ጤነኛ ጉበት ወደ ካንሰር በሽታ ከመቀየሩ በፊት ሶስት ደረጃዎችን ያልፋል። በመጀመሪያ fatty liver ይባላል። ሁለተኛው ደግሞ fibrous liver ይባላል። ሶስተኛው cirrhosis liver ይባላል። ከዛ ቀጥሎ ያለው ደረጃ ካንሰር ነው። ዛሬ ሰባቱን የመጨረሻ ደረጃ የጉበት በሽታ ችግር ምልክቶችን መግለጽ እፈልጋለሁ። ሌሎች በጣም ብዙ ተጨማሪ ምልክቶች አሉ። ነገር ግን እነዚህ ሰባት ምልክቶች በደንብ ትኩረት ልትሰጧቸው ይገባል። በእንግሊዝኛው cirrhosis liver ይባላል። የጉበት በሽታ የመጨረሻው ደረጃ ማለት ነው። ውድ ተመልካቾች፣ ዛሬ እነዚህን ነገሮች በደንብ እንወያያለን። ከዛ በፊት ግን እባኮ subscribe ማድረጎን አይርሱ። ወዳችሁ መርጣችሁ ወደዚህ ቻናል ስለመጣችሁ እጅግ በጣም አመሰግናለሁ። አሁን ወደ ጉዳያችን እንግባ። Normal ሴሎች የተጎዱ tissue ዎችን ይተካሉ። ችግሩ ግን እነዚህ የተጎዱ tissue ዎች በ normal ሴሎች ሲተኩ በፊት የነበረ ተግባራቸውን ወይም ደግሞ ስራቸውን ያጣሉ። ጉበት በጣም የሚገርም ብቃቱ ራሱን በ normal ሴሎች መተካቱ ነው። እነዚህ ሴሎች ታዲያ ምንም ሳይሆኑ ይቆያሉ፣ ማለትም ሌላ ጉዳት ካልደረሰባቸው ማለት ነው። እነዚህ ጉዳቶች ደግሞ የሚመጡት ከአልኮል፣ ኒኮቲን ከማጨስ ምክንያት ማለት ነው፣ drug፣ junk food፣ የጥራጥሬ ዘይቶችን ለምሳሌ በቆሎ ዘይት፣ soy ዘይት፣ ስኳርና ካርቦሃይድሬት፣ የተለያዩ ሕክምናዎችና ቫይረስ ናቸው ማለት ነው። አንዳንድ ሰዎች በጣም ከፍተኛ የጉበት ጉዳት ሲገጥማቸው፣ አንዳንዶች ደግሞ ስብ የበዛበት ይሆንና ጉበታቸው ይህ ደረጃ ወደ ሌላ ከፍተኛ ችግር ሲያመራ ይታያል። ታዲያ ጉበታችን ችግሮች ሲፈጠሩ ራሱን በሌላ ሴሎች ይተካል። እነዚህ ሴሎች ታዲያ ከፍተኛ ጉዳት ሲደርስባቸው ሌላ specialized cell ያመርታሉ። ይህ ምን ይባላል? Microfibroblast ይባላል። Microfibroblast ምንድን ነው? Microfibroblast በተበላሸ የጉበት tissue እና በሚተካው ሴል መካከል የሚገኝ ጡጫ መሰል tissue ነው። ነገር ግን ትልቁ ችግር ስራውን በአግባቡ አለመከናወኑ ነው። ይህን ጊዜ የካንሰርና የጉበት ግንኙነት ጠንከር ይላል ማለት ነው። ጉበት በየቀኑ ከ1 ሊትር በላይ bile ያመርታል። በጉበታችን ላይ ችግር ሲኖር ጉበት ከ1 ሊትር በታች bile በማምረቱ የሰውነታችን የምግብ አፈጫጨት ስርዓት ወይም ደግሞ digestion ስርዓት ይጎዳል። በተለይ ቅባቶች፣ omega 3፣ ኮሌስትሮል እና toxic ወይም ደግሞ ጎጂ ነገሮች digestion ኣችንን ይጎዳብናል። ጉበት በሰውነታችን ውስጥ የሚገኙ toxic material ኦችን ለማስወገድ ይረዳል። ጉበታችን ሲጎዳ በውስጣችን የሚገኝ የቫይታሚን ኤ ሁኔታም ይዛባል። ጉበት በጣም ብዛት ያለው ቫይታሚን ኤን ይይዛል። ጉበታችን ከተጎዳ ካስፈላጊ በላይ የሆነ ቫይታሚን ኤ በመያዝ የእይታ ስርዓታችንን፣ የቆዳችንን ሁኔታ እና በሽታ የመከላከል አቅማችንን ያዛባል። Iron ም ሌላ ችግር ነው። ጉበት iron የተባለ ንጥረ ነገር ይይዛል። ጉበት ሲጎዳ ይህ ስርዓትም ይዛባል። ጉበት ግሉኮስ ያከማቻል። ግሉኮስ ለምሳሌ ምንም ሳትበሉ ሙሉ ሌሊት እንድትቆዩ ይረዳውታል። ሰውነታችን glycogen ይፈልጋል። ኩላሊት፣ አይን፣ አይምሮ ግሉኮስ ያስፈልጋቸዋል። ስለዚህ ጉበታችን ግሉኮስን መያዝ ካልቻለ ምን ይፈጠራል ማለት ነው? የጠቀስኩላችሁ ህዋሳት ይጎዳሉ። ለምሳሌ ለሰውነታችን ስኳር ያስፈልጋል ስንል ግዴታ ስኳር መቃም አለብን ማለት አይደለም። ሰውነቶ ከሌሎች ምግቦችም ሊያገኘው ይችላል። ጉበት ከምግብ መፈጨት ስርዓት ጋርም ይያያዛል። ካርቦሃይድሬት፣ ፕሮቲን እና fat ን በስርዓት እንዲዋሃዱ ሰውነታችን ውስጥ በስርዓት እንዲንቀሳቀሱ ያደርጋል። ለሰውነት አደገኛ ነገሮችንም ያስወግዳል። ጉበት በጣም ብዙ ኮሌስትሮል ይይዛል፣ እንዲወገዱም ደግሞ ይረዳል። ስለዚህ ጉበት ከተጎዳ ኮሌስትሮልንም ማስወገድ ያስቸግራል። ጉበት pathogen ኦችንንም ያስወግዳል። ይህ ካልሆነ ግን ለተለያዩ ኢንፌክሽኖች ይጋለጣሉ። ጉበት በደም ውስጥ የሚገኙ ፕሮቲኖችንም ይሰራል። በደም ውስጥ በቂ ፕሮቲን ከሌለ fluid መጠራቀም በእግርና በሆድ አካባቢ ላይ ይፈጠራል። ስለዚህ አንዳንዴ ወጣ ያለ ሆድ ካዩ የጉበት ችግር መሆኑን መገንዘብ ይቻላል። ጉበት 80% T4 thyroid ሆርሞንን ወደ T3 thyroid hormone ይቀይራል። T4 active ያልሆነ thyroid hormone ሲሆን T3 ደግሞ active thyroid hormone ነው። ስለዚህ በየትኛውም ጎን ጉበት ከተጎዳ ስብ የበዛበት ታይሮይድ የሚባለውን ሆርሞን ይጎዳል። በነገራችሁ ላይ ጉበት ከተጎዳ ጤነኛ ኩላሊት ሊኖራችሁ አይችልም። ቫይታሚን ዲን ጥቅም ላይ እንዲውል መርዳትም የጉበት ሌላው ስራ ነው። ቫይታሚን ዲ ህመምን ለማስወገድ የደም ግፊቶንም ለመቀነስ ይረዳል። ጉበት የሆርሞን መዛባት እንዳይኖርም ያደርጋል። ለምሳሌ የኤስትሮጅን እና የ cortisol ወይም ደግሞ stress hormone የምንለውን እንዳይዛባ ይረዳል። አንዳንድ ወንዶች የኤስትሮጅን ሆርሞን በዝቶባቸው ታውቆ ይሆናል። ሌላ ቴስቶስትሮን የተባለ ሆርሞን አለ። እነዚህ ወንዶች ቴስቶስትሮን ሆርሞናቸው ያንስና ኤስትሮጅን ሆርሞናቸው ይበዛል። ታዲያ በዚህ ጊዜ ነው አንዳንዴ ስንፈተ ወሲብ ሲያጋጥም የምታዩት። ይህ ያጋጠማቸው ሰዎች ደግሞ ቶሎ በመወሰን ቫይግራ ወደ መውሰድ ይሄዱና ችግሩ ከስር ከመሰረቱ የጉበት ችግር መሆኑን አይረዱም። ሌላው የጉበት ስራ ደም እንዲረጋ ማድረግ ነው። ይህ ካልሆነ ግን በቀላሉ ቶሎ ይደማሉ። ትንሽ ጉዳት መጫር ሲገጥመው ቶሎ ይደማሉ ማለት ነው። ቆዳው ደግሞ የተመታ ወይም ደግሞ ምት ሲያጋጥመው ጥቁር ሆኖ እዛው ይቀራል ማለት ነው። ስለዚህ አሁን በቀጥታ የጉበት ጉዳት የመጨረሻዎቹን ሰባት ምልክቶች እንመልከት። አንደኛው ጠቆር ያለ ሽንት ነው። አንደኛው የጉበት ስራ ቀይ የደም ሴሎችን recycle ማድረግና ከነዚህ ቀይ የደም ሴሎች የሚወገደውን ቆሻሻ ማስወገድ ነው። ይህ ካልሆነ ግን ጠቆር ያለ የሽንት ቀለም ይኖረናል። ሁለተኛው የስሜት መለዋወጥ ነው። ለምን? ጉበታችን በስርዓት ስራውን ካልሰራ አሞኒየም የሚባለውን በሰውነታችን የሚገኘውን ኬሚካል ለመሰባበር አይችልም። ስለዚህ አሞኒየም በአእምሯችን ውስጥ ሲጠራቀም ሁሉንም neurotransmitter ኦች ይጎዳል። አንዳንዴም ደግሞ ኮማ ውስጥ ሊገቡ ይችላሉ። ሶስተኛው ascites ይባላል። ይህ ማለት በሆድ ላይ ከፍተኛ fluid ሲሞላው ማለት ነው። ቅባት አይደለም፣ ነገር ግን ከጉበት ወደ ሆድ የሚመጣ fluid ወይም ፈሳሽ ነው። ይሄ ትልቁ የጉበት የጉዳት አመላካች ምልክት ነው። አንዳንድ ጊዜ ጉበት የያዛቸው ሰው፣ የጉበት በሽታ ያለባቸው ሰዎች ሆዳቸው አበጥ ብሎ የምታዩት በዚህ ምክንያት ነው ማለት ነው። አራተኛው ነጩ የአይኖ ክፍል ቀለም ወደ ቢጫነት ይቀየራል። ቆዳዎት ቢጫማ ወይም ደግሞ ብርቱካናማ ይሆናል። ምክንያቱም አንዳንድ ነገሮች ሳይጣሩ ወደ ደም ተመልሰው እየገቡ ስለሆነ ማለት ነው። ከፍተኛ የደም ግፊትም ይኖሮታል። አምስተኛው ድካም ይሰማዎታል። ምንም ያህል ቢተኙ እንኳን ድካም ይሰማዎታል። ስድስተኛው ከፍተኛ የምቾት ማጣት በቀኝ በኩል ባለው የሆዳችን ክፍል ይሰማናል። ሰባተኛው የማሳከክ ስሜትና ከፍተኛ ሙቀት ያለው እግር ይኖራቸዋል። ይህ ችግር እንዳይፈጠር ሁሉንም ይህንን ችግር የፈጠሩትን ነገሮች ለማስወገድ ይሞክሩ። ለምሳሌ ብዙ መድኃኒቶችን አለመጠቀም ነው። ይህን ለመቅረፍ ከዶክተሩ ጋር በመመካከር በተፈጥሮ ሕክምና ሊድኑ የሚችሉ ችግሮችን በተፈጥሯዊ መንገድ ለማከም ይሞክሩ። የ soy ዘይት ወይም ደግሞ የበቆሎ ዘይት አለመጠቀም፣ ብዙ አልኮልና drug ን አለመውሰድ፣ በጣም የበዛ iron በሰውነቱ ውስጥ የሚገኝ ከሆነ ደግሞ ይህንን ለማመጣጠን ይሞክሩ። በሰውነታችን ውስጥ iron መብዛቱን ለማረጋገጥ አንዱ መንገድ ምንድን ነው? ስጋ ሲበሉ የሚረብሸው ከሆነ አንድ ምልክት ነው ማለት ነው። ሌላው ቶድካ ይጠቀሙ። ቶድካ ምንድን ነው? ቶድካ ለየት ያለ ጨው ነው። የቶድካ ጨው ለጉበት በጣም ጥሩ ነው። የተለያዩ ጥናቶች የተጎዳ ጉበት ወይም ስብ የበዛበት ጉበት ካለ ከ750 እስከ 1500 ሚሊግራም ቶድካ መውሰድ ይችላሉ። ሌላው ደግሞ tocotrienols ይባላል። ቫይታሚን E ነው። የተጎዳ የጉበት tissue ዎችን ለማከም ይረዳል። 300 ሚሊግራም በቀን እንዲወስዱ ይመከራል። Cruciferous የሚባል አለ ደግሞ ጉበት ችግር ያለባቸው ሰዎች ብዙ ኤስትሮጅን ያመነጫሉ። ይህንን ለመበተንና ሌሎች toxic ነገሮችንም ለማስወገድ ይረዳል። ጉበት ደግሞ ጎምዛዛ ቅጠላ ቅጠሎችን ቢመገቡበት በጣም ይረዳውታል። ለምሳሌ ብሮኮሊና ጎመን የመሳሰሉትን ቅጠላ ቅጠሎች ቢመገቡ በጣም ይረዳውታል። ሌላኛው keto ነው። ሌላው ደግሞ ጾም መጾም፣ ለምሳሌ በምግብ በሚወስዱበት ሰዓት ትንሽ በምግቦች መካከል ሰፋ ያለ gap እንዲኖረው ማድረግ ነው። የተጎዳ ፕሮቲኖችን recycle ለማድረግ ይጠቅሞታል። በጉበት ውስጥ ያሉ አላስፈላጊ ፕሮቲኖችን ካስወገዱ በጣም ጥሩ ነው። በጣም የተጎዳ ጉበት ምንም መድኃኒት የለውም። ለምሳሌ በዩናይትድ ስቴትስ 15,000 ሰዎች የጉበት ንቅለ ተከላ ለማድረግ በመጠባበቅ ላይ ናቸው በአሁኑ ሰዓት። ይህ እስኪሳካ ግን ችግሩ ያለበት ሰው ከላይ የተጠቀሱትን መፍትሄዎች ቢጠቀም ከህመሙ መታገስ ይችላል። ምንም ካለማድረግ ችግሩን ለመቀነስ መሞከር ጥሩ አማራጭ ነው። ውድ ተመልካቾች፣ እስካሁን ያቀረብኩላችሁን እንደወደዳችሁት እርግጠኛ ነኝ። ስላዳመጣችሁኝ አመሰግናለሁ። Subscribe ማድረጋችሁን አትርሱ። መልካም የጤንነት ጊዜ ይሆንላችሁ።